በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሀገር ውስጥም በመላው ሀገር ሆናችሁ ይህንን ትምህርት የምትከታተሉ ወገኖቻችን እንኳን ለብርሃናት ዓለም ለቅዱስ ጴጥሮስ ለቅዱስ ጳውሎስ በዓለ ዕረፍት በሰላም አደረሳችሁ። ቅዱስ ጴጥሮስ በእስራኤል ከተሞች በገሊላ ባህር አጠገብ ባለች በአንዲት ከተማ ተወልዶ ያደገ እንደሆነ የቅዱስ ጴጥሮስ ዜና መዋዕሉ ታሪኩ ገድሉ ይነግረናል። ከነገደ ሮቤል ነው በአባቱ፣ በእናቱ ደግሞ ስምዖናዊ ነው። ከነገደ ስምዖን የተገኘ ነው። በእናቱ ወገን ስም የመጀመሪያ ስሙን ስምዖን ብለውት እንደነበር ታሪኩ ይናገራል። ከማመን በፊት ተወልዶ እንደማናቸውም እስራኤላዊ 5 ዓመት ሲመላው የኦሪትን ትምህርት በመጠኑ እንደተማረ፣ ከዚያ በኋላ ግን አባቱ በባህር ዳርቻ በተሰራች ከተማ ላይ ስለነበር የሚኖረው፣ አባቱ አሳ አጥማጅ ስለነበር የአባቱን ስራ ተከትሎ አሳ አጥማጅ እንደነበር የቅዱስ ጴጥሮስ ዜና መዋዕሉ ይናገራል። ይህም ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ በቅዱስ ወንጌል እንደተመዘገበው ቅዱሳን ሐዋርያቱን ሲያገኛቸው ኑ ተከተሉኝ ያላቸው ከስራ ቦታ ነው፣ አንደኛው ማለት ነው። አሳ ሲያጠምዱ አግኝቷቸው ዓለሙን እንደ ባህር አድርጌ፣ ወንጌልን ደግሞ እንደ መረብ አድርጌ፣ ሰውን ደግሞ እንደ አሳው አድርጌ ሰጥቻቸው አሳ የምታጠምዱ ሳይሆን ሰውን የምታጠምዱ ለሕይወት ማለት ነው። ሰው አሳውን የሚያጠምደው ለመመገብ ነው። ይሄኛው ግን ምእመናንን ለሕይወት የምታጠምዱ አድርጋችኋለሁ ብሎ እንደጠራቸው በሚናገረው የወንጌል ክፍል ላይ እንዳነበብነው አሳ በማጥመድ የነበረ ነው። ኋላ ግን ጌታችን ኢየሱስ ክርስቶስ ወንጌልን እየሰበከ በሚመላለስበት ጊዜ ወንድሙ እንድርያስ የዮሐንስ መጥምቀ መለኮት ደቀ መዝሙር ስለነበር ከጌታችን ጋር ተገናኝቶ ጌታችንን እንዳገኘው ለቅዱስ ጴጥሮስ እንደነገረውና ከዚያ በኋላ ቅዱስ ጴጥሮስ ጌታን እንደተከተለ፣ አጠራራቸውም ሁለት ጊዜ እንደሆነ፣ በባህርም በየብስም እንደጠራቸው፣ ዮሐንስም ብዙ ጊዜ እንደመሰከረላቸውና ኋላ በፍጹም ልባቸው ራሱ ቅዱስ ጴጥሮስ እንደተናገረው ሁሉን ትቶ ጌታን እንደተከተለ የቤተ ክርስቲያን የቅዱስ ጴጥሮስን ታሪክ የሚናገረው ቤተክርስቲያን መጽሐፍ ገድለ ቅዱስ ጴጥሮስ፣ ገድለ ሐዋርያት ማለት ነው፣ ይናገራል። ኋላ ግን ጌታችን ኢየሱስ ክርስቶስን ከተከተለ በኋላ አንዳንድ ጊዜ በወንጌል የምናየው የቅዱስ ጴጥሮስ ግለ ጠባይ ነበር። መቸኮል፣ ፈጥኖ መናገር፣ ስሜታዊ መሆን የመሳሰሉት ታይተውበታል እንጂ መምጣቱ ግን በፍጹም እምነት ነበር ጌታን የተከተለው። በፍጹም እምነት ነበር የተከተለው። ይኸውም ከሐዋርያት ሁሉ የበለጠ ሹመትን ማለት ሊቀ ሐዋርያት፣ ርዕሰ ሐዋርያት አድርጎ ሾሞታል ማለት ነው። ይኸውም ከሐዋርያት ሁሉ ጌታን የሚወድ ቅዱስ ጴጥሮስ ነው። አባ ጊዮርጊስ ዘጋስጫ ይህንን ሲያብራሩ እግዚእነ ያፈቅሮ ለዮሐንስ፣ ጌታችን ኢየሱስ ክርስቶስ ዮሐንስን ይወደው ነበር ይላል። ሌሎቹን አይወድም ማለት አይደለም። በመጠኑ ግን ዮሐንስን በተለየ ሁኔታ ይወደው ነበር ተብሎ ተገልጿል። ሌሎቹንም ይወዳል። ለእግዚአብሔር ባህሪ ፍቅር እንጂ ከፍቅር ተቃራኒ የሆነ አይስማማውም። ግን ዮሐንስን በተለየ ይወደው ነበር። ጴጥሮስ ደግሞ ወጴጥሮስ ያፈቅሮ ለእግዚእነ፣ ጴጥሮስ ደግሞ ጌታችንን ይወደው ነበር። አሁን አለቃ መሆን የሐዋርያት ርዕስ መሆን ለማን ተሰጠ የሚለውን ሲያብራሩ አባ ጊዮርጊስ ክርስቶስ ለወደደው ለዮሐንስ ሳይሆን ክርስቶስን ለሚወድ ለቅዱስ ጴጥሮስ የሐዋርያት አለቃ መሆን እንደተሰጠው ይናገራሉ። እና ጌታን ከተከተለ በኋላ በፍጹም ልቡ ጌታን የሚወድ፣ እመውትሂ ምስሌከ ወኢይክህደከ፣ ካንተ ጋር እሞታለሁ፣ ሞትህንም ሞት እስራትም ቢሆን እታሰራለሁ ብሎ መከራን ከጌታ ጋር አብሮ ለመቀበል ቆርጦ የነበረ፣ ኋላ በዚህ መንገድ ክርስቶስን ከተከተለ በኋላ ቤተ ክርስቲያንን ርዕስ ሆኖ የክርስቶስን ወንጌል በመስበክ እያገለገለ ነው። ቅዱስ ጳውሎስ ተመሳሳይ ነው። እሱም ከመጠራቱ በፊት ከአይሁድ ወገን ነው። እሱ ራሱ እንደተናገረው በመልእክቱ ከነገደ ብንያም ወገን የተወለደ ነው። የመጀመሪያ ስሙም ሳውል ይባላል። ሳውልም ሳኦልም ያው ከግዕዝ በቀር በሌሎች ቋንቋዎች አንድ ነው። ስጦታ፣ ውሁብ፣ ሀብተ እግዚአብሔር ማለት ነው። ከእግዚአብሔር የተገኘ ማለት ነው። የተወለደው ጠርሴስ በምትባል ሮማውያን በሚገዟት በሚበዙባት ከተማ ነው። በእስራኤል አይደለም። ከእስራኤል ወጣ ብሎ ያለ በዚያን ወቅት ሮማውያን የሚያስተዳድሩት በባህር ዳርቻ ያለ ከተማ ነው። በዚያ ሮማውያን ይገዙ ስለነበር ቅዱስ ጳውሎስ ሲወለድ ዜግነቱ ሮማዊ ነው ተብሎ ነው የተወለደው። ኋላ ግን አባቱ በሮማውያን ባሉበት ሀገር ቢኖርም ለልጁ በአይሁድ ሕግ ስርዓት መሰረት እናት አባቱ ከእስራኤል ሄደው ነው፣ በኑሮ ምክንያት ነው ወደ አንዱ ሀገር የፈለሱት። ኋላ አባቱ በአይሁድ ሕግ ስርዓት ሕገ ኦሪትን እያስተማረ ያሳደገው እንደሆነ የቤተክርስቲያን ታሪክ ይናገራል። ከ15 ዓመት በኋላ ግን በዚያው በኢየሩሳሌም የምትኖር እህት እንደነበረችውና ከእህቱ ቤት ሆኖ ገማልያል ከሚባል እውቅ የሆነ ታዋቂ የኦሪት መምህር ነበር። ከሱ ዘንድ ሄዶ እንዲማር ወደ ኢየሩሳሌም ተልኮ ከ15 ዓመት በኋላ ያለውን ዘመን በኢየሩሳሌም እንዳሳለፈ፣ ኋላም ምሁረ ኦሪት ሆኖ ለአባቶች ሕግ ቀናተኛ ነበርኩ እንዳለ እሱ ራሱ ቤተ ክርስቲያንን የሚያሳድድ ለክርስቲያኖች እጅግ አስፈሪ የሆነ ሰው እንደነበር የቅዱስ ጳውሎስ ዜና መዋዕሉ ይናገራል። ስለ ቅዱስ ጳውሎስ ቀደም ተብሎም ትንቢት ተነግሯል። በኦሪት ዘፍጥረት ቅዱስ ያዕቆብ ልጆቹን ሲመርቃቸው ከ12ቱ ልጆቹ አንዱ የሆነው ብንያምን ሲመርቀው ብንያም ተኩላ መሳጢ ብሏል። ብንያም ነጣቂ ተኩላ ነው። በጠዋት የነጥቆ ይበላል፣ ጠዋት የነጠቀውን ደግሞ በሰርክ ከቀን በኋላ ሲሆን ማለት ነው ምሽት ላይ ያስረክባል ብሎ የተናገረው ለቅዱስ ጳውሎስ ነው ይላሉ አባ ጊዮርጊስ። ወልደ ጻዕራ ለቤተ ክርስቲያን ነው የሚሉት መጻሕፍት። ለቤተ ክርስቲያን የጭንቅ ልጇ ነው ማለት ምን ማለት ነው? እናት ልጅ እስከምትወልድ ድረስ ያለው ሰሞን እንደ ልቧ መመገብ የማትችልበት፣ በብዙ ሀሳብ በብዙ ጭንቀት የምታሳልፍበት ጊዜ የምትወልድበት ቀን ሲደርስ አካባቢ ነው። ኋላ ግን እጅግ በሚያም ሕመም ልጇን ምጥ ከወለደች በኋላ ልጁን እያየች ያንን ሕመሙን እንደምትረሳው ቅድስት ቤተ ክርስቲያንም ቅዱስ ጳውሎስ እጅግ ብዙ ካሳደዳት ብዙ ልጆቿን ካስገደለባት በኋላ ኋላ እርሱም በቤተ ክርስቲያን እውነት ተሸንፎ የእሷ አባል ሲሆን ብርሃነ ዓለም ሆኖ ዓለምን በሙሉ እየዞረ ያስተማረላት ነው ማለት ነው። እና ትንቢቱ በጠዋት እየነጠቀ ይበላል ማለት ቅዱስ ጳውሎስ ከማመኑ በፊት ምዕመናን ያሳድዳል ማለት ነው። ኋላ ግን ደግሞ ይሰጣል ለሌሎች ማለት ካመነ በኋላ ቅዱስ ጳውሎስ ያሳድደው የነበረውን እምነት ራሳቸው አይሁድ እንደመሰከሩለት አብዝቶ የሚሰብክና አላውቀውም ብሎ ክዶት ለነበረው ክርስቶስ በሰይፍ አንገቱን እስከ መቆረጥ ድረስ እየደረሰ የሞተለት ስለሆነ በትንቢቱም በዚያ መንገድ የታየ ነው ማለት ነው። እንደው መጨረሻ ቅዱስ ጳውሎስን መጽሐፍ የትዕግስት ፍሬ ማሳያ አድርጎ ይወስደዋል። ትዕግስት የሚባለው ጌታ በቅዱስ ጳውሎስ ላይ እንዳሳየው አይነት ነው ይላሉ። ምን ማለት ነው? ቅዱስ ጳውሎስ ጌታም አልዓዛርን ሲያስነሳ እነዚያን ታላላቅ ታምራቶች በሚያደርግበት ጊዜ በዚያ ሁሉ ትምህርት ያልተመለሰ እጅግ በኦሪቱ የጸና ነበረ ቅዱስ ጳውሎስ። ይሄ በጣም የሚደንቅ ነው በእውነቱ። ያን ጊዜ ያን ሁሉ ድንቅ ድንቅ ተአምራት በጌታ እጅ ስልጣን እየተደረጉ፣ አጋንንት እየወጡ፣ ሙታን እየተነሱ፣ እንጀራ እየበረከተ በደብረ ታቦር በዮርዳኖስ ያን ሁሉ አምላካዊ የ3 ዓመት ከ3 ወር ተአምር እያየ ያላመነ በዚያ ሁሉ ሆኖ ግን የሙሴን ኦሪት የሚጠብቅ ነበር ማለት ነው። ስላላወቀ ለሙሴ ሕግ የቀና ስለመሰለው የሙሴን አምላክ አብሮ ያሰቀለ፣ ለእግዚአብሔር የቀና መስሎት የእግዚአብሔር ልጅ ኢየሱስ ክርስቶስን ያስገረፈ የገረፈ መራራ ሐሞት እንዲጠጣ ያደረገ፣ በምሴተ ሐሙስ ጌታ ሲያዝ ከነበሩት ብርቱዎች መካከል ጌታን በስጋ እየመቱ እየደበደቡ ካዳከሙ መካከል ጎልማሶች መካከል አንዱ ቅዱስ ጳውሎስ ነበር። ይሄ ሁሉ ትዕግስት ነው ነው መጽሐፍ የሚሉት። ጌታ ያን ጊዜ ቅዱስ ጳውሎስ እንዲሞት ቢያደርገው ኋላም ክርስቲያኖች ከዋሉበት አላሳድር ካደሩበት አላውል ሲል ክርስቲያኖችን ጌታ በዚህ ሁሉ ታገሰው ማለት ነው። ያን ጊዜ ቢቀሰፍ ኖሮ ኋላ ቅዱስ ጳውሎስ የሚሰጠውን ጥቅም ቤተክርስቲያን አታገኝም ነበር ማለት ነው።
እስጢፋኖስን የመሰለ ታላቅ ሐዋርያ እንዲሞት ካደረጉት፣ እንደውም ልብስ ይጠብቅ ነበር ይላል። የገዳዮቹን ልብስ ይጠብቅ ነበር። በእስጢፋኖስ ደም ቅዱስ ጳውሎስም ነበረበት ብሎ በሐዋርያት ሥራ ተጽፏል። በዚያ ሁሉ ክርስቲያኖች መከራ ሲቀበሉ እግዚአብሔር ግን ሳውልን ወይም ኋላ ጳውሎስ የተባለውን እድሜ ሰጥቶ ደዌ ሳያሳድርበት ጤና ሳይነሳው ቅዱስ ጳውሎስን አልቀሰፈውም፣ ጠብቆ ያኖረው ነበር። ይሄ ትዕግስት ነው ማለት ነው። ኋላ ግን አንድ ቀን በብርሃን መብረቅ አልጸቀ ሳውል ሀገረ ደማስቆ እንደሚለው ቅዱስ ያሬድ ሳውል ክርስቲያኖችን ለማሳደድ የሚያስችለውን የፈቃድ ደብዳቤ ይዞ ወደ ደማስቆ ሲሄድ፣ ማለት እስጢፋኖስ ሲሞት 8000 ማህበር ሲበተን በየመንገዱ ክርስቲያኖች ሲሄዱ እየደከማቸው እያረፉ ከጥላ ያገኛቸው ነበር። እነዚያ መንገድ ላይ ያገኘውንም ያስር ነበር፣ በቤት ውስጥ ያገኘውንም ያስር ነበር፣ ምኩራብ ውስጥ ያገኘውንም ያስር ነበር። ኋላ በብርሃን መብረቅ ጌታ ብልጭ አድርጎ እንዲደነግጥ ካደረገው በኋላ ከላይ ሳውል ሳውል ለምን ትሰድደኒ፣ ለምን ታሳድደኛለህ አለው ማለት ነው። ኋላ አንተ ማነህ አለው። እሱም አንተ የምታሳድደኝ የናዝሬቱ ኢየሱስ ነኝ አለው። የምእመናን መሰደድ ለራሱ የራሱ ስደት አድርጎ ማለት ነው። ቅዱስ ጳውሎስ ሊያስር የሄደው ክርስቲያኖችን ነው። ጌታ ግን ክርስቲያኖችን ማሰር እኔን ማሰር ነው፣ እነሱን ማሳደድ እኔን ማሳደድ ነው ብሎ አንተ የምታሳድደኝ እኔ ነኝ ብሎ ነገረው ማለት ነው። ቅዱስ ጴጥሮስ ካመነ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስን በ3 ዓመት ከ3 ወር እየተመላለሰ ከናዝሬት ወደ ገሊላ ሲያገለግል የቅርብ ሰው ሆነው ከሚያገለግሉት መካከል ከሶስቱ የጌታ ባለሟሎች አንዱ ቅዱስ ጴጥሮስ ነው። ለምሳሌ በሆሳዕና ቀን እነዚያ ጌታ ተቀምጦ ትሕትናን ያሳየባቸው ሔዋን ቀጥፈው የነበረውን ዕፀ በለስ በዚያ ምክንያት የመጣውን ጠብ ጌታ እንደታረቀን ለማጠየቅ ቅጠል ቀጥፈው በኢየሩሳሌም ሲቀበሉት በቅጠል የመጣውን ጠብ በቅጠል እንደታረቀን ማለት ነው። ለማሳያ በአህያ ተቀምጦ ሲገባ አህያዋን ፈተው ካመጡት መካከል አንዱ ቅዱስ ጴጥሮስ ነው። ይሄ አገልግሎቱ ነው ማለት ነው። እንጀራ ሲያበረክት ለሕዝቡ የበረከተውን እንጀራ ሲያቀርቡ ከነበሩት መካከል ፊት አውራሪው መጀመሪያው ቅዱስ ጴጥሮስ ነው። በቂሳርያም የጌታችን ኢየሱስ ክርስቶስን ማንነት በጠየቀበት ጊዜ ወልደ እግዚአብሔርነቱን የመሰከረ ቅዱስ ጴጥሮስ ነው። ይሄ አገልግሎት ነው። ከዚህ የተነሳ ነው አንተ አለት ነህ፣ በአንተ አለትነት ላይ የተባለውም ለዚያ ነው። የቅዱስ ጴጥሮስ ሃይማኖቱ አለት፣ ስለ ወልደ እግዚአብሔር የተናገረው ነገር አለት መሰረት፣ የሃይማኖት መሰረት ተደርጎ ተወስዷል። ኋላ ደብረ ታቦር ላይም እንደሚታወቀው ለጌታችን ለኢየሱስ ክርስቶስ ቤት እንስራ፣ ለኤልያስም ቤት እንስራ፣ ለሙሴም ቤት እንስራ ማለት ታካች አይደለም ማለት ነው። ታካች አይደለም፣ ጎበዝ ነው፣ ታዛዥ ነው። ከክርስቶስ ጋር በዚህ መኖር ለኛ መልካም ነው ያለ ማለት ነው። ይሄ ምን ያክል ፍቅረ እግዚአብሔር እንደገባው ያሳያል። ተመስጦ ያለው ከክርስቶስ ጋር መኖርን የሚናፍቅ አገልጋይ ትሁት ሆኖ በ3 ዓመት ከ3 ወሩ ስብከት መዋዕለ ስብከት ጌታችን ኢየሱስ ክርስቶስን ያገለገለ እንደነበር የቅዱስ ጴጥሮስ ዜና መዋዕሉ ቅዱስ ወንጌልም ይነግረናል ማለት ነው። ቅዱስ ጳውሎስ ካመነ በኋላ ራሳቸው አይሁድ እንደመሰከሩለት እጅግ የሚያስደንቁ የሚያስደንቁ የወንጌል አገልግሎቶች ያደረገው እሱ ምንድነው? ከሐዋርያት ተነስቶ የመጀመሪያው ከሐዋርያት ማዕረግ የደረሰ ቅዱስ ጳውሎስ ነው። ቅዱስ ጳውሎስ እንጀራ ሲያበረክት አልነበረም። አልዓዛርንም ሲያስነሳ አብሮ አምኖ አልነበረም። በዮርዳኖስም የምወደው ልጄ ይህ ነው ብሎ አብ ሲመሰክርለት ለወልድ አልነበረም። መንፈስ ቅዱስም በአምሳለ ርግብ ሲወርድ በደብረ ታቦር ላይ መንፈስ ቅዱስ በአምሳለ ደመና ተገልጾ ሐዋርያትን ሲሸፍናቸው ጳውሎስ አልነበረም። ጳውሎስ ያመነው ጌታችን ካረገ ከብዙ ዓመት በኋላ ነው። ከብዙ ጊዜ በኋላ ተነስቶ ከሐዋርያት ማዕረግ የደረሰ ቅዱስ ጳውሎስ ብቻ ነው። በረከቱ በሁላችን ላይ ይደርብን። ስብከቱን ከእስራኤል ከተሞች ይልቅ ወደ አህዛብ ከተሞች ወስዶ በርካታ መጻሕፍትን እንኳን ከጌታን ከተከተሉት ከጌታ ደቀ መዛሙርት ተጽፈው የምናገኘው በቅዱስ ጳውሎስ ነው። ሮም ላይ የነበረውን ቅዱስ ጴጥሮስ አስተምሯቸው ከዚያ አይሁዳዊና አረማዊ የሚባሉ ከተለያየ ቤተ እምነት መጥተው ግን አንድ በክርስትና አንድ የሆኑ ወገኖች ተጣልተው ሳለ ያስታረቀ ቅዱስ ጳውሎስ ነው። ጥምቀት ያለ ግዝረት፣ ወንጌልም ያለ ኦሪት አትረባም አትጠቅምም ብለው የክርስቶስን ሰው መሆን የሚያቃልሉ፣ አጋዥ ያስፈልገዋል የሚሉ ቢጸ ሐሳውያን የሚባሉ ወንድሞች መስለው ግን ሐሰተኞች፣ የእነሱን ስብከት ለቤተ ክርስቲያን ያመከነላት ቅዱስ ጳውሎስ ነው። እንዲሁም ራሱ እንደተናገረ ለአሕዛብ እንደ አሕዛባዊ፣ ለአይሁድ ደግሞ እንደ አይሁዳዊ እየሆነ ከሕመምተኞች መካከል ገብቶ ሕመምተኛ መስሎ የታመሙትን አሳምኖ የሚወጣ እጅግ ፈሊጥ አዋቂ፣ በተለያየ መንገድ ላልተገረዙትም ለተገረዙትም እንደሚገባቸው ሆኖ ወንጌልን ለዓለም የሰበከ ቅዱስ ጳውሎስ ነው ማለት ነው። እነ ቅዱስ ጳውሎስ በሚያስተምሩበት ወቅት ለቤተ ክርስቲያን ገና እየተስፋፋች ስለሆነ ቅድስት ቤተ ክርስቲያን ፈተና የሚሆኑ በርካታ ጉዳዮች አሉ። አንደኛው የተነሱበት የአይሁድ ማህበረሰብ ናቸው ፈተናዎቻቸው። የአይሁድ ማህበረሰብ እስጢፋኖስን ከገደሉ በኋላ በእጅጉ የልብ ልብ ተሰምቷቸው 8000 ማህበር በትነው ሐዋርያትንም በከተማ እንዳይኖሩ እስከ ማድረግ ደርሰው ሐዋርያትም እንከሰ ንትመየጥ መንገለ አሕዛብ፣ እንዲህ ከሆነ ወደ አሕዛብ እንሂድ እስኪሉ ድረስ የሐዋርያትን ማህበር በእጅጉ የተፈታተነ ነበር የአይሁድ አቅም ማለት ነው ያን ጊዜ የነበረው። ይህ አንድ የክርስትና ፈተና ነው። ሁለተኛው ከአይሁድ ከሀገራቸው ከኢየሩሳሌም ወጥተው ሲሄዱ በአሕዛብ በኩል በዚህ በጽር በኤፌሶንና ዮሐንስ በሰበኩበት ፍልስፍና አለ። ይሄ ምርምሩ ከከዋክብት ጋር ተያይዞ ያለው የከዋክብት አምልኮት አለ። ነገስታትን ማምለክ አለ። ሌሎቹ ደግሞ እንዲሁ እንደተለመደው በኦሪቱ በእነ ሙሴ እንዳየነው ጣዖት ቀርጾ እንደዚሁ ማምለክ፣ ለአጋንንት ተገዥ መሆን አለ። በዚህ ሁሉ ግን እነ ቅዱስ ጳውሎስ ይዘው የሄዱት አዲስ ስብከት ነው። እሱም አምላክ ወረደ ተወለደ የሚል ነው። ለሁሉም በጣም ሊቀበሉት የሚያስቸግር ትምህርት ነው የሆነባቸው። አምላክ እንዴት ይወርዳል? እንዴት ይወለዳል? አምላክ እንዴት ይሞታል? አምላክ እንዴት ይነሳል? የሚለውን ጥያቄ በመጠየቅ በእጅጉ ቅዱሳን ሐዋርያትን ካስቸገራቸው እንትን አንዱ ይሄ ነው ማለት ነው። ካመኑ በኋላ ስርዓት መስራት አላስቸግራቸውም። ኋላ እንጨት ፈላጭ እየመሰሉ ወደ ከተማው እየገቡ፣ አሁን ዮሐንስ በአንድ ቦታ የሰበኩት እንደዚህ አድርገው ነው። ኤፌሶንም የገቡት እንደዚህ አድርገው ነው። እንጨት ፈላጭ መስለው ከዚያ ለቤተ መንግስቱ እንጨት ፈላጭ ሆነው ብዙ ዓመት እየኖሩ፣ ውሃ ቀጂ መስለው፣ ከብት ጠባቂ መስለው ይኖሩና አንድ ቀን የንጉሱ ልጅ ሲሞት፣ የንጉሱ ሚስት ስትሞት ያችን ያስነሱና እንደ ምንድነው ይሄ ነገር ብለው ከዚያ ግብራቸውን ከብዙ መታከት መድከም በኋላ ነበር የሚገልጹት። እለቱን ገብተው ማስተማር አይችሉም። አንዳንድ ከተሞች እንደውም ማንም አይገባባቸውም። ወይ እንጨት ፈላጭ ወይ ውሃ ቀጂ ወይ ከብት ጠባቂ ካልሆነ በቀር የሌላ ሀገር ዜጋ ምን ታደርጋለህ የሚባልባቸው ስለነበሩ ፈተናው ከባድ ነበር። መጨረሻ ግን የሁለቱም የጴጥሮስም የቅዱስ ጳውሎስም የመካነ እረፍታቸው ሮም ስለሆነ ሮም ላይ ቅዱስ ጴጥሮስ ነው መጀመሪያ የሰበከው። ኋላ ቅዱስ ጳውሎስም ሄዶ አስተምሯል። ሮም ላይ የነበረው መንግስት ኔሮን ቄሳር ይባላል ንጉሱ። ያን ጊዜ ለክርስቲያኖች ከፍተኛ የሆነ ማሳደድ ነበር። እስከ ሶስተኛው መቶ ክፍለ ዘመን የቀጠለ ነው። ምንድነው? የመጀመሪያው ህጋዊ ሰውነት የላቸውም። አንድ ሰው ክርስቲያን የሆነን ሰው ቤቱን ገብቶ ቢኖርበት፣ ንብረቱን ቢዘርፈው፣ ልብሱን ቢገፈው መክሰስ አይችልም ክርስቲያኑ። ለዚያኛውም ሰው እንደ መብት ተደርጎ ነው የተቆጠረው ማለት ነው። ህጋዊ ከለላ መንሳት ነበርና ይሄ እነ ቅዱስ ጳውሎስ ሲሰብኩ በእጅጉ ፈተና የሆነባቸው አንዱ ይሄ ነው። ሁለተኛው ያመኑት ሰዎች አኗኗራቸው ከቀድሞ ካላመኑ ሰዎች ሲለይ በስብከተ ወንጌል ላይ ፈተና ሆነ። ምን ማለት ነው እሱ? ለምሳሌ ሴቶቹ ያምኑና ወንዶቹ ሳያምኑ ይቀራሉ። ጀማሪ ክርስቲያኖችም ስለሆኑ ሴቶቹ ወንዶቹን እንትን ይሏቸዋል። አይ እኛ እንደዚህ ነው ብለው በተለያየ መንገድ በባልና በሚስት ጉዳይ ሳይስማሙ ሲቀሩ ከሚስቶቻችን እንድንለያይ፣ ከጎረቤቶቻችን እንዳንግባባ፣ እንደ ቀድሞ አንድ ላይ እንዳንሰግድ፣ አንድ ላይ የጣዖቱን ምስጋና እንዳናመሰግን የሚያደርጉን እኮ ክርስትናን እያስፋፉ ያሉ ቅዱስ ጳውሎስ ናቸው ብለው በእነሱ ላይ ትኩረት እንዲደረግና ብዙ ጊዜ ቅዱስ ጳውሎስ በእስር እንዲያሳልፍ አድርገዋቸዋልና ከብዙ በጥቂቱ በዛን ጊዜ የነበረው የቤተክርስቲያን ፈተና ከአይሁድ፣ ከሮማውያን ሹማምንትና ከአረማውያን ወገን ይህንን ይመስል ነበር። ሰማዕታት የምንላቸው በክርስቶስ ሞት አምነው አንክድም ብለው የሚመጣውን መከራ የትኛውንም መከራ የተቀበሉ ናቸው። ለእነዚህም ጌታ ቅዱሳን ሐዋርያትን መጀመሪያ ሲያሰማራቸው እነሆ በተኩላ መካከል እንደ በጎች በተኩላ መካከል እልካችኋለሁ ብሏቸዋል። በተኩላ መካከል የሚለው እንደ ተኩላ በግን አይቶ ይነጥቀዋል፣ ይሰብረዋል፣ የወደደውን ያደርግበታል። አሕዛብም ያላመኑ ሰዎችም ሐዋርያትን ይዘው ቢፈልጉ ስጋቸውን ሊበሉ የፈለጉ ነበሩ። አስረው ያቆዩአቸዋሉ። ሲያስርቧቸው ብለው ሲያስርቧቸው የሚያድሩ አሉ። በተለያየ መንገድ መከራ ስለሚያጸኑባቸው ጌታ ይህንን ነግሯቸዋል። ሰማዕታት ማለት እነዚህ ናቸው። እንዲሁም ጌታ ዘሰ ክህደኒ በቅድመ ሰብእ፣ በሰው ፊት የካደኝን ይላል፣ እኔም አነኒ እክህዶ በቅድመ አቡየ ዘበሰማያት፣ እኔም በሰማያዊ አባቴ ፊት እክደዋለሁ። በሰው ፊት ያመነብኝንም እንዲሁ እኔም በሰማያዊ አባቴ ፊት አምንበታለሁ ብሎ ሰዎች ናቸው ክፉ የሚያደርጉት እነዚህ አላውያን የሚባሉት ነገስታቱ በእነሱ ፊት ሳይክዱ አምላክነቱን ፈጣሪነቱን አዎ እሱ ነው፣ እናንተ የምታመልኩት ፈጣሪ አይደለም ብለው ያለምንም አይነት ቅድመ ሁኔታ ተግባቦት የሚባል ነገር ሳያግድ ልብስ እንገፋችኋለን፣ ከስልጣን እናወርዳችኋለን ቢሏቸው፣ እናስርባችኋለን ቢሏቸው፣ የተለያየ መከራ እናመጣባችኋለን ቢሏቸው ምንም ልብሳችንም ርስታችንም ክብራችንም ሹመታችንም እርሱ ክርስቶስ ብቻ ነው ብለው የመሰከሩ ሰማዕታት ይባላሉ። ለእነዚህ ቅዱሳን ሐዋርያት በመጽሐፈ ዲድስቅልያ ሰማዕታት ይኩኑ ክቡራነ በኀቤክሙ፣ ሰማዕታት በእናንተ ዘንድ የከበሩ ይሁኑ ይሉና በእኛ ዘንድ እስጢፋኖስና የተወደደ ወንድማችን ያዕቆብ የከበረ እንደሆነ ይላሉ። ያዕቆብን ሄሮድስ ነው ያስገደለው። እስጢፋኖስን በደቦ ነው የአይሁድ ማህበረሰብ ወጥተው በድንጋይ ወግረው የገደሉት። እነዚህን ቅዱሳን ሐዋርያት ያከብሯቸው ነበር። ስጋቸውን አክብረው ቀብረው በክብር ቦታ አስቀምጠው ስማቸውንም እንደዚሁ እያነሱ ለምእመናን የጽናት ምሳሌ አድርገው አክብረዋቸው ስለነበር እነዚህ በእኛ ዘንድ የከበሩ እንደሆኑ በእናንተም ዘንድ የከበሩ ይሁኑ ብለው ስለሰሩ ሰማዕታት በቤተ ክርስቲያን እጅግ የከበሩ ናቸው። የከበሩ ብቻም ሳይሆን ለቤተ ክርስቲያን ጌጦቿ ናቸውም ይባላል። ጌጥ የሌላት ሆና ግን አይደለም ቤተ ክርስቲያን። ቤተ ክርስቲያን በሰማዕታት ደም ትጸናለች እንጂ አልተመሰረተችም። ከዚያም ክብር አታገኝም። ሰማዕታት ግን ከቤተ ክርስቲያን ክብር ያገኛሉ። አክሊላቸው፣ ዝክራቸው፣ ይሄ ሁሉ ከቤተ ክርስቲያን ነው የተገኘው ማለት ነው። እና በዚያ መንገድ እንድናስባቸው በቅዱስ መጽሐፍ ተጽፏል። እንዲሁም ሐዋርያት አሁንም በሌላኛው ስርዓታቸው የሰማዕታትን መታሰቢያ ማድረግ እንደሚገባ ተናግረዋል። እነሱ ስለ ክርስቶስ ሲሉ መከራ የተቀበሉ ናቸውና መታሰቢያቸውን አድርጉላቸው ብለዋል። ሰማዕታት ለቤተ ክርስቲያን ጌጦች ናቸው። ስለ ክርስትና የሞቱ ናቸው። ቤተ ክርስቲያን የቀጠለችው በሰማዕታት ነው። አንዱ ሲሞት ታምር ሲደረግ እያዩ ሌሎቹ እያመኑ እንዲበዛ የሆነበት የክርስቲያኖች ህብረት በሰማዕታት ነው። በመጨረሻ በቅዱስ ወንጌል ትርጓሜ ላይ ሰማዕታትን ጥሩ ልጅ አድርጎ ነው የሚገልጻቸው። አሁን ጥሩ ልጅ የአባቱን ርስት ለመውረስ አባቱ ዘማች ከሆነ አባቱ ቢሞት የአባቱን ስልጣን ተረክቦ እንደ አባቱ ይዘምታል። እንደ አባቱ ደረቱን ለጦር እግሩን ለጠጠር አሳልፎ ሰጥቶ የአባቱን ርስት ያጸናል። ሰማዕታትም ክርስቶስን አይተው ተከትለው እሱ በዕለተ ዓርብ እጁን እግሩን ተቸንክሮ ክርስትናን እንደመሰረተ እነሱም ሳይፈሩ እንደሱ ተርበው እንደሱ ተጠምተው እንደሱ መከራ ተቀብለው ክርስትናን ያስቀጠሉ እውነተኞች የእግዚአብሔር ልጆች፣ እኁሁ ለክርስቶስ፣ የክርስቶስ ወንድሞች፣ ወወልደ ልዑል ይለዋል። የልዑል እግዚአብሔር ልጅ ማኅደረ መንፈስ ቅዱስ፣ አካላቸው የመንፈስ ቅዱስ ማደሪያ የሆነላቸው ናቸው ሰማዕታት። ቤተ ክርስቲያን በዚህ መንገድ ታከብራቸዋለች። የዓለም ብርሃን ጌታችን ኢየሱስ ክርስቶስ ነው። ብርሃን ማለትም ጨለማን የሚያርቅ ማለት ነው። ከሁላችን ጨለማን ያራቀ እርሱ ነው፣ እርሱ ብቻ ነው። ቅዱሳን ሐዋርያትን ግን ብርሃን ያላቸው ራሱ ነው። በወንጌል ላይ አንዲት ሴት 12 ዓመት ያክል ደም ሲፈሳት የነበረች ሴት መጥታ የጌታችን የኢየሱስ ክርስቶስን ቀሚስ ነካች ይላል። ጫፉን፣ የቀሚሱን ጫፍ ስትነካ አካሉን አይደለም የነካችው፣ ቀሚሱን ነው። 12 ዓመት ሙሉ ሲፈስ የነበረው ደሟ ቆመላት ይላል። አሁን ያ ቀሚስ የክርስቶስ አካሉ አይደለም እኮ፣ ወይ እጁ ወይ እግሩ ወይ ምራቁ ወይ ደሙ አይደለም፣ ቀሚስ ነው። ለብሶት ያለ ቀሚስ፣ የተንጠለጠለ ቀሚስ ነው። ያ የዚያችን ሴት ደም አቆመላት። ይሄ ማለት ምንድን ነው? ክርስቶስ የለበሰው ሁሉ ድነት ነው ማለት ነው፣ መድኃኒት ነው ማለት ነው። ቅዱሳንንም አልባሲሁ ለክርስቶስ ይላቸዋል። የክርስቶስ ልብሶች፣ ጌጦች፣ መታያዎች ይባላል። ሰው የሚታየው ሲታይ ልብሱ ነው የሚታየው ከላይ። እግዚአብሔርንም ለማየት አህዛብ ክርስቲያኖችን ያዩና እግዚአብሔርን በክርስቲያኖች ውስጥ ስለሚያዩት እግዚአብሔርን በክርስቲያኖች ውስጥ ያዩታል። ከላይ ግን የክርስቲያኖችን አካል ስለሚያዩ የክርስቲያኖች የክርስቶስ ልብስ ተብለው ይገለጻሉ ማለት ነው። ቀሚሱ ካዳነ እግዚአብሔር ያደረባቸው ሐዋርያትም ብርሃን ስለሆነ እሱ ብርሃን ናቸው ማለት ነው። ለዚህም እርሱ እናንተ የዓለም ብርሃን ናችሁ ብሎ በቃሉ ነግሯቸዋል፣ መስክሮላቸዋል። እንግዲህ እግዚአብሔር ያከበረውን ቅዱስ ጳውሎስ እንደተናገረው ማን ያዋርደዋል? እናንተ የዓለም ብርሃን ናችሁ ካላቸው ማን ነው ብርሃን አይደላችሁም የሚላቸው? እናንተ የዓለም ጨው ናችሁ ካላቸው ማን ነው እናንተ አልጫውን ዓለም ያላጣፈጣችሁ ናችሁ ሊላቸው የሚችለው? ሊል የሚችል የለም። ዓለም መራራ ነበር። አዎ፣ በዕለተ ዓርብ ክርስቶስ በከፈለው ዋጋ የአዳም ጥንተ አብሶ፣ ጥንተ መርገም፣ ምልአተ ኃጢአት ሁሉ በዚህ ዋጋ ተከፍሏል። ያንን ግን ለዓለም ያዳረሰው ቅዱሳን ሐዋርያት ናቸው። ለዓለም ማዳረሳቸው ብርሃንነት ነው። ስለዚህ ለዓለም የወንጌልን ዜና የተናገሩ፣ ለዚያውም እንደ ዛሬው በተመቻቸ መንገድ ሳይሆን በእግር እየሄዱ ደረቁን፣ ባህሩን በመርከብ እየሄዱ፣ መርከቡ ሲሰበር እየዋኙ፣ እየተራቡ፣ እየተጠሙ፣ በዚህ ሁሉ ውጣ ውረድ ውስጥ ወንጌልን ለዓለም ያዳረሱ ቅዱሳን ሐዋርያት መምህራን ብቻ ሳይሆን ብርሃን ይባላሉ። ለምን? እሱ ብርሃን ነዋ። ብርሃን ያደረበት ብርሃን ነው። ምዑዙ ያደረበት ምዑዝ ነው። መድኃኒት ያደረበት መድኃኒት ነው። እንደዚያ ነው በመጻሕፍት ያነበብነውና ቅዱስ ጴጥሮስና ቅዱስ ጳውሎስ በዛሬው ዕለት ክቡር መስዋዕትነታቸውን ለክርስቶስ ሲሰዉ እሱ ራሱ ለልጁ ለጢሞቴዎስ እንደጻፈለት የክብር አክሊልን ሲቀዳጁ ብርሃንነታቸውን ለዓለም ገለጡ ማለት ነው። ሁሌ የሚያበሩ፣ ቅዱስ ጴጥሮስ በመስቀል ላይ የተሰቀለው በመስቀል ላይ ሆኖ ሲያበራ የሚኖር ብርሃን፣ ቅዱስ ጳውሎስም እንደዚሁ በሰይፍ ነው ቅዱስ ጳውሎስ ያረፈው፣ ግን ለዘላለሙ በትምህርቱ ሲያበራ የሚኖር ብርሃን ነው ማለት ነው። በመጨረሻ ይህንን ለመረዳት ብርሃንነታቸውን የቅዱስ ጴጥሮስ መልእክቱን ማንበብ፣ የቅዱስ ጳውሎስንም መልእክቱን ማንበብ ምን ያክል ከጨለማ ወደ ብርሃን እንደሚያወጣ የእሱ ጽሑፍ የእሱ ትምህርት ሰው ሲያይ ብርሃንነቱ ይገለጽለታል ማለት ነው። የቅዱስ ጴጥሮስና የቅዱስ ጳውሎስ በዓለ ዕረፍት ላይ የቅዱሳን ሐዋርያት ጾም መጨረሻው እንዲሆን ያው በፍትሐ ነገሥት በአንቀጸ ጾም ላይ የተጻፈ ነው። ቅዱስ ጴጥሮስና ቅዱስ ጳውሎስ መክብባን ይባላሉ። አለቆች፣ ፊት አውራሪዎች እንደማለት ነው። ከዚያም የተነሳ በቅዳሴ ላይ እንኳን ሁልጊዜ ከቤተክርስቲያን ከምታነሳቸው ቅዱሳን መካከል ቅዱስ ጴጥሮስና ቅዱስ ጳውሎስ ግንባር ቀደም ተጠቃሾች ናቸው። የጾማችን መጨረሻ በበዓለ ዕረፍታቸው ቀን እንዲሆን የተወሰነው የሐዋርያት ሁሉ መክብብ፣ ራስ፣ ምግባራት ሁሉ ተሰብስበው የሚገኙት ቢፈልጓቸው ከቅዱስ ጳውሎስ ሕይወትና ከቅዱስ ጴጥሮስ ሕይወት ውስጥ ነው። በእውነቱ ከሆነ ዮሐንስ አፈወርቅ እንደውም ቅዱስ ጳውሎስን ከማን ጋር አነጻጽረዋለሁ ይላል። ከሙሴ ጋር ያነጻጽረዋል። ሙሴ ምን አደረገ ይልና ሙሴ ለእስራኤል ልጆች ባህር ከፍሎ ምድራዊ ርስት አወረሳቸው። ስለ እስራኤል ግን አልተገረፈም፣ ለአንበሳ አልተጣለም እያለ ይዘረዝራል ቅዱስ ጴጥሮስ ሙሴ ያልሆነውን። ጳውሎስ ግን ለምእመናን ሰማያዊ ርስት መንግስተ ሰማያትን ያወረሳቸው። ሙሴን እንኳን አይመስልም፣ ከሙሴ እጅግ የከበረ ነው። ቅዱስ ኢዮብም በስጋው ላይ ዕጽያት ፈሉ፣ ስጋውን በሉት። እሱ ግን በራሱ ላይ በመጣበት ጾር ነው እንደዚያ የሆነው፣ ስለ ዓለም አይደለም። ቅዱስ ጳውሎስ ግን ስለ ልጆቹ ስለ ምእመናን ታሰረ፣ ሰንሰለቶቹ እጆቹን አጠበቁት፣ አቆሰሉት እያለ ከኢዮብም እንደሚበልጥ፣ ዳዊትንም እንደዚሁ ያነሳና ከዳዊትም እንደሚበልጥ፣ አብርሃምንም ያነሳና ከሁሉም የከበረ የበለጠ እንደሆነ ያስረዳል ማለት ነው። ስለዚህ በሐዲስ ኪዳን ላለችዋ ቤተ ክርስቲያን በተለይ በተለይ በአረብ በሚባለው አካባቢ እንድትስፋፋ፣ ክርስቲያኖች ወደ ፈጠራቸው ወደ እግዚአብሔር እንዲሄዱ፣ የእሱ ልጆች እንዲሆኑ ብዙ ጊዜ በመታሰር፣ ብዙ ጊዜ በመደብደብ፣ እንቅልፍ በማጣት፣ በባህር ላይ በመሄድ፣ በመራብ፣ 3 ቀን ያክል ሲዋኝ ውሎ ሲዋኝ በማደር በቃል ሊገለጽ የማይችል መከራን ተቀብሎ ቤተ ክርስቲያን ያስፋፋት ቅዱስ ጳውሎስ ስለሆነ የሐዋርያት የጾም መጨረሻ በእሱ እረፍት እንዲሆን ተወስኗል ማለት ነው። ለብርሃናተ ዓለም ለቅዱስ ጴጥሮስ ወጳውሎስ በዓለ ዕረፍት በሰላም አደረሳቸው። የቅዱሳኑ በረከት በሁላችን ላይ ይደርብን። ወስብሐት ለእግዚአብሔር። ይቆየን።